ሰላም ሰላም የሲፈን ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እናንተ ደህና ናችሁ ወይ አላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ መጥቻለሁ ማለት ነው። ዛሬ የመጣው ማለት ነው አንዳንድ ነገሮች ለእናንተ ለመናገር ማለት ነው። እኔ ወሬ ነገር እንደዚህ እክሌ እንደዚህ ሆነ፣ እክሌ እንደዚህ ሆነ ማውራትም ብዙም አልችልም፣ ማውራትም አልቻልኩም። እና ስለዚህ ዛሬ የመጣ ማለት ነው ቤተሰብ ከዚህ በፊት ይህ ሳምንት ታውቃላችሁ አብርሽ እና ሩታ እንደምታውቁ ታውቃላችሁ ሁላችሁ። እና ስለዚህ ወጣ ነበረች አብርሽን አልፈልግም ብላ ማለት ነው። ሌላ ፍቅረኛ አለ ምናምን ብላ ወጣ ነበረች። ግን አሁንም ድጋሚ ወንድ ይዛ ቤት ገብታ ቤት ይዛ አብርሽ ወርቆ ድንጋጤ ወይስ ገፈትሮ ወይስ ተጣልቶ አይደለም፣ ግን ትንሽ ገፈተረ፣ እሱም ወደቀ እንደሚታየው ቪዲዮ ላይ ማለት ነው። እና ግን አሁን ማለት ነው ቤተሰብ አሁንም ሌላ ነገር አመጣች። ልጁ ደንግጦ ሆስፒታል ገብቶ በሆስፒታሉ እሷ አለቅሳ እሷ ተናዳ እሷ ብዙ ነገር ሆና ተንቀጠቅጣ ማለት ነው። ከዛም እርጉዝ ናት። እርጉዝ ሰው እንደዚህ ማድረግ ጥሩ አይደለም። እና ስለዚህ አሁንም ሌላ ነገር አመጣች ማርያምን ሌላ ነገር ይዛ መጣለች ማለት ነው። ምንድነው እሱ? አሁንም ልጅ አለሽ ልጅ አለ ብላ ማለት ነው። ትላንትና እሱ ተዳኔ ማለት ነው። ጥሩ ተዳኖ ቆሞ አልሄድም፣ ግን ተኝቶ ነው አለው። ግን አሁንም ሌላ ነገር ቀስቅሳ አመጣች። ምንድን ነው እሱ አልገባኝም። ማርያም ማለት እንደዚህ እኮ ጥሩም አይደለም ማለት ነው። ለእሷም ጥሩም አይደለም። እሱ አሁን ሴት ነው፣ እሱ ወንድ ነው። የፈለገ ቦታ ሄድ፣ የፈለገ ሄድ፣ ዝም አትም እንደ ቤት አትቀመጥም፣ እንደ ሴት አትሆንም እንዴ? ቢሆንም እኮ ወንድ ሄዶ ሌላ ቦታ ሄዶ ይመጣል ቢሆንም ማለት ነው። እሱ ግን እኔ እንደዚህ ነገር የለብኝም፣ እንደዚህ ነገር መጥፎ ነገር የለብኝም፣ አንቺ ዝም ብሎ የምትጮይ ብላም ብሎ ተናግሮ ነበር። ግን አሁን ማለት ነው እሷ ሌላ ነገር ያመጣች ሌላ ነገር ያወራች ነው። ምንድን ነው እሱ ግን አልገባኝም። እውነት ትዳር እኮ እንደዚህ አይደለም። ትዳር እኮ ክብር አለው እውነት ማለት ነው። እሷ ግን ቤተሰብ አታፍርም፣ የአብርሽ ቤተሰብ አታፍርም፣ ትንሽ አታፍርም። አሁን ነገር ሰዎች እኮ ቢያፍርም ብታፍርም ይሻላል። ለምን በቃ ትዝት አለ ታውቃላችሁ። ይሄ ነገር እንደዚህ ሆና እንደዚህ ሆና በኬ እሷ እንደዚህ ሆና ምናምን ብሎ እሷ ግን ምን ዝም ብላ ቪዲዮ ሰርታ ብር ማገኘት ብቻ ነው የምታስብ እንጂ ስራ አብርሽ ምንም የምታስብ ነገር የለም። እውነት መናገር ማለት ነው። ልጁ እንደዚህ ሆኖ ሌላ ነገር ያወራች ነው። ግን ልጁ ድኖ እኮ ቆሞ አልሄድም። ምንድን ነው እንደዚህ ማረጋት ማለት ነው? እውነት መናገር ማለት በዛም እርጉዝ ናት። ቁጭ ቤተ ቁጭ አትም። እርጉዝ ሴት እኮ እንደዚህ መሆን የለብሽም። አጣት ምናምን በቃ አሁን ፈጣሪ ወይ እኔም ልጄን ደህና አርግ ጠብቅ ምናምን ብላ ቤተክርስቲያን አትሄድም እንዴ? ምንድን ነው እንደዚህ ዙረት ወንድ ጋር ይዛ ወንድ ወንድ መላስላስ ጊዜ ኧረ ሲያስጠላ ያስጠላል። ማርያምን እንደዚህ ማድረግሽ ግን ከባድ ነው። ማርያምን ይከብዳል ሁሉም ነገር ማለት ነው። ለምን ሴት ልጅ የተረጋጋች ቢሆን ወንድ ወንድ ነው፣ ምንም ችግር የለም። ለወንድ ላይ ያምራል። ሴት ግን ወንድ ይዛ ቤት ሲመጣ በጣም ከባድ ነው፣ እውነት ማለት ነው። እንዴ ወንድ ይዛ ቤት ስትገባ ልጁ ምን ዝም ብሎ ያልኩ ልጁ ላይ ምን ነገር አድርጋ ነበረች ማርያምን። እንዴ ልጁ እኮ ምንም በቃ ያጠፋ ነገር የለም። ልጁ
Mana guureera dhugaa.
እሷ ናት። ለምን እንደዚህ ታደርጋለች? እንዴ ቤተሰብ አትከብርም እንዴ? ቤተሰብ ካከበረች ቤተሰብ ያከብርሻል። ቤተሰብ ካላከበረሽም ቤተሰብ አይከብርሽም። ታውቃለሽ፣ ይታዝብሻል። እና ሴት ልጅ የተረጋጋች ሴት አሁን አሪፍ ነው መናገር ማለት እንደዚህ መሆን የለብሽም። ልጅሽን በኋላ ላይ ይሄ ቪዲዮ ሚያይ ይሆናል። አባቴ እንደዚህ ያርጋ፣ አባቴ እንደዚህ ያርጋ ብሎ ጭቅጭሻል፣ በኋላ ላይ ይቆጭሻል። ግን አሁን በቃ ተረጋግተሽ ማለት ነው ቤትሽ ቁጭ ማለት ነው። እሱ ውጪ አይልም፣ እሱ እዚህ ግን ምናምን አይልሽም። አንቺ ግን የዞርሽ እንዳለ እያወራሽ የዞርሽ ስለ መጥፎ ስለ አብርሽ መጥፎ ነገር ታወራለሽ። አንቺ ለራስሽን ዝም ብለሽ መኖር ነው እውነት መናገር ማለት ነው። ቤት አለሽ፣ ቤት ቁጭ ብለሽ በቃ እሱ ነው የሚከፍለው፣ እሱ ነው ማመጣሽ። ምን ልጅሽን ዝም ብለሽ ቤተክርስቲያን ጠዋት ወጥተሽ ቤተክርስቲያን ልጅ ተመልሰሽ ገብተሽ በቃ ሴት ልጅ እኮ ምንም ምንም ቢሆን ስናደድም ስታናደድም የሚያደርገው ነገር አላት።
ታውቃላችሁ። እና እሷ ግን እንደ በቃ እንደፈለገች ወንድ ጋር ሄዳ እንደፈለገች ቪዲዮ ትሰራለች፣ እንደፈለገች ትሆናለች። ይህ ፈጣሪ የውድ ማርያም እና እናንተ የተጣላችሁ ፈጣሪ ጋር ነው። ትዳር እኮ ፈጣሪ ባርኮ ትዳር ከሆነ የተባረከ ትዳር ማለት ፈጣሪ ጋር ሄዶ ተለምኖ ወይስ ቤተ ክርስቲያን ሄዶ እንደዚህ ነው። እናንተ ማማት ውስጥ አገባችሁ፣ ማማት ውስጥ ያገባችሁ እና ማማት እኮ ይከበራል፣ ይደገሳል። ምን ክብር አላችሁ እናንተ? ክብር ይቀበል dhugaa dubbachuu isaan tokko isin godhen jedhaan dhugaa maaliif ይሄ ነው እንደዚህ ያደረጋችሁ ማማት ውስጥ አገባችሁ፣ ማማት ውስጥ እንደዚህ ያደረጋ ከባድ ነው። ግን አሁን ተፈታችሁ አታፈታም። ግን እሷ ስትሆነ ነገር ስትሆን እሷ ያለቅሳል፣ እሱም የሆነ ነገር ከሆነ እሷ ትለቅሳለች። ምንድን ነው እንደ ህፃን ልጅ፣ ህፃን ልጅ እኮ ሁሉም ነገር ታውቃለች። በዚህ ዘመን ማለት ነው።